ኢትዮጵያውያን የጋራ ምልክት የሆነው ታላቁ የህዳሴ ግድብ በበርካታ ፈተናዎች ውስጥ አልፎ አሁን ህልምን ወደ እውነት የቀየረ የድል ምዕራፍ ውስጥ ይገኛል። ኢትዮጵያውያን ለበርካታ ዓመታት በጉጉት ሲጠብቋቸው የነበሩት ከግድቡ ውሃ ሙሌት እስከ ሁለት ተርባይኖች የኤሌክትሪክ ኃይል ማመንጨት ድረስ ሁሉም ባለፉት 4 ዓመታት እውን መሆን ችለዋል።
የተገኘው ለውጥ በጣም ፈጣን ነው እና ሩቅ የሚመስለው የማመንጨት ሂደት ከዛም በኋላ በተሰሩት በጣም ጠንካራ ስራ አሁን የደረሰበት ደረጃ ላይ መድረስ ተችሏል ማለት ነው።
አሁን የታላቁ ህዳሴ ግድብ የደረሰበት የግንባታ ምዕራፍ ላይ ለመድረስም በበርካታ ችግሮች ውስጥ አልፏል። በተለይም ከ2010 በፊት የነበረው የኤሌክትሮ መካኒካልና የሃይድሮሊክ steel structure ስራዎች ብዙም ልምዱ ባልነበረው የአገር በቀል ኩባንያ እንዲመራ መደረጉ ለስራዎቹ መጓተት ብሎም ለሀገራዊ ኪሳራ የዳረገ ነበር።
ሙያው ላይ የበቃ አቅም ተፈጥሮ ስላልተገባ በወቅቱ የተባለውን target achieve ማድረግ አልተቻለም እና እጅግ በጣም መዘግየቶች ተስተውለዋል። ከዛም በተጨማሪ ደግሞ እንደዚሁም ከጥራት ጋራም በተያያዘ ያው እነዚህ እቃዎች high-tech ናቸው እንደሚታወቁትና በቂ ልምድና አቅም ይፈልጋሉ። በዲዛይኑም፣ በፍብረካም፣ በተከላም እስከ ሙከራና ፍተሻ ድረስ በቂ ኃይል፣ በቂ አቅም ካልተገነባ እንደነዚህ አይነቶች ውስጥ እንደዚህ አይነት ስራዎች ውስጥ መግባት ያው ያየነውን አይነት damage ወይም ኪሳራ ነው የሚያደርሰው እና ያው ይሄ አገሪቷን ያው ከፍተኛ ኪሳራ ውስጥ ከቷታል።
በ2010 በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ወደ ስልጣን መምጣቱን ተከትሎ ታዲያም በፕሮጀክቱ የነበሩ ችግሮች በጥልቀት ተገምግመው የማሻሻያ እርምጃ ተወስዶ ወደ ስራ በመገባቱም ኃይል ለማመንጨት የሚያስችሉት የመጀመሪያና ሁለተኛ የውሃ ሙሌት መከናወን ችለዋል።
ከ2018 በኋላ የፕሮጀክቱን ሁኔታ ያው መንግስት በጥልቀት በመገምገም ስር ነቀል የሆነ ውሳኔዎች ነው የተላለፈው። ይሄም ምንድነው? በወቅቱ በሀገር ውስጥ ተቋራጭ ተይዘው የነበሩ ስራዎች ከሱ ጋር የነበሩት ኮንትራት እንዲቋረጥ ተደርጎ ወደ ሙያው ያላቸው፣ አቅሙ ባላቸው competent በሆኑ ኩባንያዎች ስራው እንዲሰራ የማድረግ ስራ ነው የተደረገው።
የውሃ ሙሌቱን ተከትሎም ከግድቡ የኤሌክትሪክ ኃይል ማመንጨት የሚያስችለው የኤሌክትሮ መካኒካልና የሃይድሮሊክ steel structure ስራዎች ተከናውነው ባለፈው የካቲት ወር unit 10 በመባል በሚታወቀው አንዱ ተርባይን አማካኝነትም የመጀመሪያውን ኃይል ማመንጨት በይፋ ተጀምሯል።
የ unit 10 የኃይል ማመንጨት ስራው እንዲህ ከ February 20 ጀምሮ ነው እስካሁን ሲሰራ የነበረው እና በአጠቃላይ ከ540 ጊጋዋት ሰዓት በላይ አመንጭቷል እስካሁን unit 10።
ከዚህ የመጀመሪያ ስኬት በኋላም ሁለተኛውን የኃይል ማመንጫ ወይም unit 9ን ወደ ስራ በማስገባት ኢትዮጵያውያን ከግድቡ የሚያገኙትን የኤሌክትሪክ ኃይል ለማሳደግ ያለ እረፍት ሲሰራ ቆይቷል። ይህም መሆኑ ሆኖ ሁለተኛው የኃይል ማመንጫ ተርባይን በስኬት ሊጠናቀቅ ችሏል።
Unit 9 አብዛኛው ያው የጄኔሬተር ስራዎች ተተክለው ready ሆነው ነበረ። ከሱ በኋላ ያሉት balance ቀሪ ስራዎችን በዚህ ጊዜ ውስጥ የማጠናቀቅ ስራ ነው የተሰራው። ከዛ የግንባታ ስራው ካለቀ በኋላ ወደ ፍተሻ እና ሙከራ ስራዎች ተገብቶ ነው አሁን ከ August 6 ጀምሮ ሙሉ ለሙሉ ወደ trial operation በሙሉ አቅሙ እየሰራ ነው። Right now እስከ 250 ሜጋዋት ጭኖ በሙከራ ኃይል ማመንጨት ስራ ላይ ነው አሁን ያለው።
ይቻላል ያልነው ይፈጸማል ቃሉ። ከፍ ከፍ እንበል፣ ከፍ እንበል በሉ፣ ይቻላል ያልነው ይፈጸማል። ከፍ እንበል በሉ፣ ይቻላል ያልነው ይፈጸማል።
ኃይል ማመንጨት basically ትልቁ factor ምንድን ነው? ውሃው የሚንደረደርበት የከፍታ መጠን እንዲሁም የውሃው ፍሰት መጠን ይወስነዋል። Power ኡ ከነዚህ ሁለቱ parameter ኦች ጋራ ቀጥተኛ ቁርኝት አለ። Once ሙሉ ለሙሉ ግድቡ ከተጠናቀቀና እስከ 640 central block ኡ ወይም የመካከለኛው የግድቡ አካል የከፍታ መጠኑ 640 በሚደርስበት ጊዜ በሙሉ አቅም ማመንጨት ይጀምራሉ። እነዚህ 375 ሜጋዋት ድረስ ማመንጨት የሚችሉበት ደረጃ ላይ ይደርሳሉ ማለት ነው። አሁን ባለው ሁኔታ፣ አሁን ባለው በተፈጠረለት የከፍታ መጠን ማለት ነው፣ እያንዳንዳቸው እስከ 270 ሜጋዋት የማመንጨት አቅም ይኖራቸዋል ማለት ነው። በድምር እስከ 540 550 ሜጋዋት ድረስ unit 9 እና 10 ብቻ ማመንጨት ይችላሉ ማለት ነው፣ አሁን በተፈጠረው የከፍታ ልዩነት። ይሄ ማለት ደግሞ የግልገል ጊቤ 1፣ የተከዜ እና የአዋሽ መልካሳ ኃይል ማመንጫ ጣቢያዎች ተደምረው በሙሉ አቅማቸው ቢሰሩ ሊያመነጩት የሚችሉትን ያህል ኃይል ማለት ነው እያመነጨን ያለ ነው ማለት ነው፣ በእነዚህ በሁለቱ ማሽኖች ብቻ ማለት ነው።
ለዚህ ስኬት ከጉባ ሰማይ ስር የሚገነባው ታላቁ የህዳሴ ግድብ ላይ የሚሰሩ ሰራተኞችን ጨምሮ መንግስትና ሕዝብ ሁሉም የየራሱን አሻራ አኑሯል።
ይሄ ውጤት የሁሉም ኢትዮጵያዊ ውጤት ነው። ይህንን ፕሮጀክት እዚህ ደረጃ ላይ እንዲደርስ እያንዳንዱ ዜጋ ከትንሽ ሰራተኛ ጀምሮ እስከ ባለሀብት ድረስ በሙያም፣ በሞራል፣ በገንዘብ፣ በሁሉም ነገር ከፍተኛ contribution እያደረጉ ነው እዚህ ደረጃ ላይ የደረሰው። በሀገር ውስጥም በውጭም ያሉ ኢትዮጵያውያኖች ከፍተኛ ርብርብ ነው በዲፕሎማሲውም እየተደረገ ያለው እና ይሄ ውጤት፣ አሁን የምናየው ውጤት የዚህ ሁሉ ድምር ውጤት ነው። የመንግስትም ከፍተኛ የሆነ ውሳኔ ነው እዚህ ደረጃ ላይ ይህንን ፕሮጀክት እንዲደርስ ያደረገው እና ከ2018 እንደ አውሮፓውያን አቆጣጠር የተወሰደው የመንግስት ውሳኔ፣ በጥልቀት ያለውን ችግር መርምሮ የተወሰደው ውሳኔ አሁን ለደረስንበት ውጤት አድርሶናል እና እሱ በጣም ትልቅ credit ሊሰጠው የሚገባ ጉዳይ ነው እና በዚህ አጋጣሚ ሁሉም ኢትዮጵያውያን፣ የሁሉም ኢትዮጵያውያን ፕሮጀክት እንደመሆኑ መጠን ሁላችሁም እንኳን ደስ አላችሁ ብዬ ለማለት እፈልጋለሁ።
ከግድቡ የውሃ ሙሌት ጎን ለጎንም ቀሪ ተርባይኖችን በየተራ በማጠናቀቅ ኃይል እንዲያመነጩ ለማስቻልም ስራዎች አሁንም ተጠናክረው ቀጥለዋል።
እንግዲህ በየተራ ነው የሚገቡት። እንግዲህ እንደምናየው ያው የ unit 8 spiral case የምንለው unit 8፣ unit 7፣ unit 6 በ left፣ እንደዚሁም በ I mean በ right፣ በግራም ደግሞ unit 16፣ 15፣ 14 አሁን የ spiral case installation ላይ ነው ያሉት። ስለዚህ አሁን በዋናነት የውሃ መመገቢያውን ብረት ማስቀመጡ ስራ more or less እያለቀ ነው። በ unit 8 ላይ አሁን የ pressure test አድርገን በቀጣይ በ within 2 weeks time ለ civil contractor ኡ ኮንክሪት እንዲያለብሰው ይሰጣል ማለት ነው። እሱ በራሱ የሚወስደው ጊዜ አለ። አንድ 6 ወር አካባቢ ይፈልጋል። ከዛ በኋላ ላይ ደግሞ የ electromechanical ስራዎች አሉ። እነሱ ደግሞ ቢያንስ አንድ ከ10 ወር በላይ ይፈልጋሉ። ያው እነዚህ ከተጠናቀቁ በኋላ progress ኡን እያየን ያው ለህብረተሰቡ ያለበትን ደረጃ update እያደረግን፣ ኃይል የሚመነጭበትን ጊዜ በወቅቱ update እያደረግን እንሄዳለን ማለት ነው።
አሁን የኢትዮጵያውያን የዘመናት ምኞት የነበረው የአባይን ወንዝ ወደ በረከት የመቀየር ህልም ተሳክቷል። ይህ ደግሞ ኢትዮጵያውያን ከተባበሩ የማያሳኩት ጉዳይ እንደሌለ የሚያረጋግጥ የህዝቦች የጋራ ሐውልት ሆኖ በታሪክ ሲዘከር